ክብር ለአምላካችን ይሁን። እግዚአብሔርን እናመሰግናለን። እንደምን ዋላችሁ? እንደምን ቆያችሁ? ስሙ የተባረከ ይሁን። ዛሬ እንግዲህ ከነጋር የእግዚአብሔርን ቃል አብረን እንካፈላለን። እስቲ ጌታ እንዲናገረን አጭር ጸሎት ደግሞ እናድርግ። አባት ሆይ እናመሰግንሃለን። አንተ መልካም አምላክ ነህ። ለልጆችህ ልብ የምትናገር፣ አንተ የምትናገረው ቃል ያለህ እግዚአብሔር አምላካችን ሆይ፣ ሁል ጊዜ ወደ አንተ ልታቀርበን የምትፈልግ የምትወድ እግዚአብሔር አምላካችን ሆይ፣ ከጉያ እንዳንጠፋ ሁል ጊዜ የምትመራን የምትመክረን አምላክ ስም የተባረከ ይሁን። አሁንም ጌታ ሆይ የቃልህ ምክር ወደ መካከላችን ወደ ልባችን እንዲመጣ እግዚአብሔር አንድ እርምጃ ወደ አንተ እንዲያቀርበን በኢየሱስ ስም እንጸልያለን። ጊዜው በስም የተባረከ ይሁን። እኔንም አግዘኝ፣ ሕዝብህንም አግዝ። ቃል ጌታ ሆይ መሬት ላይ ሳይሆን በልባችን ጠብ እንዲል እንጸልያለን። ክብር ለስምህ ይሁን በኢየሱስ ስም አሜን። እንግዲህ ባለፉት ሳምንታቶች ስንመለከት የነበረውን ቃል ታስታውሳላችሁ። አሁን ፓስተር ኤርሚ ነክቶታል። ባለፉት 3 እና 4 ሳምንት ውስጥ እናንተ ግን ቅርንጫፎቻችሁን ታቆጠቁጣላችሁ ይመጡም ዘንድ ቀርበዋልና ለሕዝበ ለእስራኤል ፍሬያችሁን ትሰጣላችሁ። እነሆ እኔ ለእናንተ ነኝና ወደ እናንተም እመለከታለሁ፣ እናንተም ትታረሳላችሁ፣ ይዘራባችሁማል። እኔም የእስራኤልን ቤት ሰዎች ሁሉንም አበዛባችኋለሁ የሚል ቃል ነበር ስንነጋገር የነበረው ከሕዝቅኤል ምዕራፍ 36 ከቁጥር 8 ጀምሮ ያለውን ነው። እና እግዚአብሔር ይህንን ቃል መጀመሪያ የሚናገረው ለግዑዙ ተራራ ነው። ለተራሮች ነው የሚናገር። ግዑዝ ተራራ ማለት የሰውን ድምፅ የማይሰማ ነገር ግን የፈጣሪውን ድምፅ ለሚሰማ ተራራ ነው የሚናገረው። እናንተ ተራሮች አሁን ለ70 ዓመት ያክል ሳትታረሱ ቆይታችኋል። ሕዝቤ እንግዲህ እንዳያርሳችሁ ከጥፋቱ የተነሳ ወደ ባብሎን ሰድጃቸዋለሁ። እነሱ በባብሎን ቆይተዋል። አሁን ግን ይመለሳሉ አለ። አሁን ይመለሳሉ። ስለሚመለሱ እናንተ ተራሮች አሁን ታቆጠቁጣላችሁ። ለምን? ሲመለሱ ከእናንተ የሚበሉት ነገር አለ። ታቆጠቁጣላችሁ፣ ቅርንጫፎቻችሁ ያቆጠቁጣል። እሱ ብቻ አይደለም፣ ትታረሳላችሁ። እሱም ብቻ አይደለም፣ ይዘራባችሁማል። 70 ዓመት ያልተዘራባችሁ ተራሮች ይዘራባችኋል። እና ከተዘራባችሁ በኋላ ሕዝቤ ሊበላ እየመጣ ነው ይላል። ምግብ ለሕዝቤ ታዘጋጃላችሁ የሚል ቃል ነው በዛ ስፍራ። ፍሬ ትሰጣላችሁ ነው የሚለው። ፍሬ ትሰጣላችሁ፣ ሕዝቤ እየመጣ ነው። ይህንን ነበር በአራቱም ሳምንት ደጋግመን እየተመለከትን ያለ ነው። እናንተ የእግዚአብሔር እርሻ ናችሁ። እግዚአብሔር ሊያርስ ይፈልጋል። እናንተን አርሶ ከእናንተ ፍሬ መጥቶ ያንን ፍሬ የሚበላ ሕዝብ ወደዚህ ይመጣል፣ ይጎርፋል። ከዛ ደግሞ እንደዛ ብሎ አይደለም የሚተው፣ እኔ ለእናንተ ነኝና፣ ክብር ለእርሱ ይሁን። እኔ ለእናንተ ነኝና ወደ እናንተ እመለከታለሁ። እኔ ለእናንተ ነኝ፣ ወደ እናንተ እመለከታለሁ። ከዚህም የተነሳ ነው የሚዘራባችሁ፣ ከዚህም የተነሳ ነው የምታቆጠቁጡት። ለካ ጫካውም ራሱ የሚያቆጠቁጠው እርሱ ሲያዝ ነው። እርሱ ሲያዝ ነው። እናንተ ተራሮች እንግዲህ የእስራኤል ተራሮች ብዙ በጣም fertile አይደሉም፣ ብዙ ለም አይደሉም። በዛ ላይ ደግሞ ከብት ካልገባበት ማዳበሪያ ካላገኘ ምንም ነገር አይለማም። 70 ዓመት ሙሉ ምንም ነገር ሳይለማ ቆይቷል እስራኤልና እግዚአብሔር እዛ እነሱን ሲያንቀሳቅስ አሁን እናንተ እስራኤል ተራሮች ራሳችሁም ተዘጋጁ፣ የኔ ሕዝብ ሊመጣ ስለሆነ ተዘጋጁ፣ ልባችሁን አዘጋጁ፣ ready ሁኑ፣ የሚበላ ነገር ይገኝባችሁ የሚል በጣም ደስ የሚል መልእክት ነው። የእግዚአብሔር ሕዝብ ፍሬ ካለው፣ የእግዚአብሔር ሕዝብ ፍሬ ካለው ሰው መጥቶ ምግብ አያጣም። ስለዚህ እየመጡ ናቸው። ይህንን ቃል በደንብ ያዙልኝ። እየመጡ ናቸው። ሕዝቤ እየመጡ ናቸው። ከእናንተ ፍሬ ይፈለጋል። ሕዝቤ እየመጣ ነው። በበረሃ ውስጥ የቆየ ሕዝብ፣ ከኔ ርቆ የቆየ ሕዝብ፣ በባቢሎን የቆየ ሕዝብ፣ የሚበላ የሚፈልግ ሕዝብ እየመጣ ነው። ስለዚህ ከእናንተ ፍሬ ይፈለጋል። ፍሬ ይፈለጋል። ፍሬ ሲፈለግባችሁ ደግሞ እኔ ለእናንተ ስለሆንኩ እንድታቆጠቁጡ የማደርገው እኔ ነኝ አለ። ክብር ለእርሱ ይሁን። እኔ ለእናንተ ስለሆንኩ እንድታቆጠቁጡ አደርጋለሁ። ከዛ አበባ ይወጣላችሁ፣ ከዛ በኋላ ፍሬ ታፈራላችሁ፣ ሕዝቤ ከዛ ይመገባል ነው የሚለውና እግዚአብሔር እንደው ዝም ብሎ አቆጥቁጡ ብሎ አይደለም፣ ዝናቡንም አዝንቦ ነው። ዝናቡን አዝንቦ በረከቱን አዝንቦ ታቆጠቁጣላችሁ፣ ታፈራላችሁ ነው የሚለን። ዛሬ ከዚህ ብዙ ሳንርቅ፣ thank you፣ ብዙ ሳንርቅ ዛሬ ከዚህ እግዚአብሔር አብሮት የሆነ ሰው፣ እግዚአብሔር ከእርሱ ጋር የሆነ ሕዝብ በሚል ሐሳብ ነው የምንመለከተው። እግዚአብሔር ከእርሱ ጋር የሆነ ሕዝብ፣ እግዚአብሔር አብሮት የሆነ ሕዝብ፣ የእግዚአብሔር አብሮነት ከእርሱ ጋር ያለው ሕዝብ ምን አይነት ሕዝብ ነው የሚለውን ሐሳብ አብረን እንመለከታለን። መጽሐፍ ቅዱስ ከያዛችሁ መጽሐፈ ኢያሱ ምዕራፍ 1 ከቁጥር 1 ጀምሮ እስከ 9 ድረስ ያለውን ነው ዛሬ የምንመለከተው። መጽሐፈ ኢያሱ ምዕራፍ 1 ከቁጥር 1 እስከ 9 ያለውን በጌታ ስም አነባለሁ። እንዲህም ሆነ፣ የእስራኤል ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደሚሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርሁት የእግራችሁ ጫማ የሚረግጠው ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳ ከዚህ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃልም። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ይሄ እንግዲህ እግዚአብሔር ለኢያሱ የተናገረው ቃል ነው። የእስራኤልን ሕዝብ ከግብፅ እግዚአብሔር እንዲያወጣ ሙሴን ተጠቅሞ ካወጣው በኋላ እንደምታውቁት የነበረ ያ ነቢይ የተባለው ሙሴ ሞቷል።
ሙሴ ሞቷል። ዘዳግም 34:8 ላይ የምታዩበት ጊዜ ሙሴ ሞቶ 30 ዓመት 30 ቀን ሙሉ አልቅሰውለታል ይላል። 30 ቀን ሙሉ አለቀሱለት ይላል። የለቅሶ ወራት ከተፈጸመ በኋላ የሙሴ አገልጋይ የነበረ ኢያሱ ሙሴን እንዲተካ እግዚአብሔር ሲያዘጋጀው ነው። የእስራኤል ሕዝብ 40ውንም ዓመት ተጉዞ መጥቶ አሁን ዮርዳኖስ ዳርቻ ላይ ተሰብስቧል። እዛ በተሰበሰበበት ነው የሚናገረው እግዚአብሔር። የእስራኤልን ሕዝብ ብሎ አይደለም የሚናገር፣ ይህን ሕዝብ ይላል። እዛው ፊት ለፊቱ ነው ያለው፣ እዛ ዳርቻ ላይ ከዮርዳኖስ ማዶ ያለውን ምድር እያየ ነው። ሙሴንም ራሱ ምንድን ነው ያለው እግዚአብሔር? ተመልከት አለው። ከዮርዳኖስ ማዶ ሆኖ ይህንን ምድር ተመልከት፣ ከነዓናውያን ያሉበትን ምድር ተመልከት፣ ፈርዛውያን ያሉበትን፣ ኬጣውያን ያሉበትን፣ ኢያቡሳውያን ያሉበትን፣ ይሄን በዚህ ያለውን ምስራቁንም ምዕራቡንም ተመልከት አለው። ተራራ ላይ አውጥቶ ይሄንን ሁሉ ሕዝብ ይወርሳል፣ የእስራኤል ሕዝብ ይወርሳል። አንተ ግን አትገባም፣ አንተ ግን ትሞታለህ ብሎታል። አንተ ትሞታለህ፣ ይሄ ሕዝብ ግን ይህንን ይወርሳል። የሚገርማችሁ ነገር ከግብፅ ከወጣው ሕዝብ መካከል ሁለት ሰው ብቻ ነው የቀረው በ40 ዓመት ውስጥ። ሌላ ሁሉ ሞቶ አልቋል። ሌላ ሁሉ ለምንድን ነው ሞቶ ያለቀው? እግዚአብሔር እንደሚያስገባቸው አላመኑም፣ ባለማመናቸው ይላል። የ40 ቀን መንገድ የነበረውን እግዚአብሔር በ40 ዓመት ሲያዞራቸው ከረመ። ምክንያቱም አለማመናቸውን ስለሚያውቅ። ግን እድሜያቸው 40 ዓመት ገና የሚሞላቸው ልጆች ወጣቶች ናቸው አሁን የመጡት። እነሱ ግን እንዲያምኑ የእግዚአብሔር ቃል ሁል ጊዜ ይፈስ ነበር። እግዚአብሔር ይናገር ነበር በሙሴ አድርጎ። ስለዚህ የሚገቡ እነሱ ናቸው። ከኢያሱና ከካሌብ በስተቀር ሌላ ሁሉ በበረሃ አልቋል። አሁን የቀረ አንድ ሙሴ ነው። አንተም አትገባም አለው። አንተም ትሞታለህ አለው። ኢያሱ በ40ውም ዓመት ከሙሴ ጋር የነበረ ነው እንደምታውቁት። ከዛ ከሲና ተራራ ወደ ሲና ተራራ እንኳን ከሙሴ ጋር አብሮ የወጣ ነው ኢያሱ። ኢያሱ ወደ ጫፍ ሲወጣ መካከል ላይ ነበር ኢያሱ። ዘጸአት ላይ በምታዩበት ጊዜ ኢያሱም አብሮት ነው ወጥቶ የነበረው እስከ ጫፍ ባይደርስም። ከግብፅ ከወጡ ሰዎች መካከል የቀረ አሁን እርሱና ካሌብ ብቻ ነበሩ። እርሱና ካሌብ ብቻ ነበሩ። ያን ለስለላ ከሄዱት ከ12ቱም ደግሞ የቀሩ እነሱ ብቻ ነበሩ። ከነዓናውያን ምን እንደሚመስሉ አውቀው ሳይፈሩ የእግዚአብሔርን ድምፅ ለሕዝቡ ያሰሙ ሰዎች ናቸው እነ ኢያሱ። ኢያሱ የሙሴን አመራር ደግሞ እያወቀ የቆየ ነው፣ እያየ የተማረ ሰው ነው። አሁን ሙሴ ሕዝቡን ወደ ዮርዳኖስ አጠገብ አድርሶ ምድሪቱ ከወንዙ ማዶ ሆኖ አይቶ ሞቷል። 40 ዓመት በበረሃ በእግዚአብሔር አልታመን ያሉ ሰዎች ሁሉ አልቀዋል። አሁን ኢያሱና ካሌብ ተፈቅዶላቸዋል እንዲገቡ ከዛ ከወጡት። ስለዚህ አሁን ምንድን ነው የሚላቸው? ከ3 ቀን በኋላ ትገባላችሁ ነው የሚላቸው። ከ3 ቀን በኋላ ትገባላችሁ። ቁጥር 11 እንደዛ ነው የሚለው። አሁን ከ3 ቀን በኋላ ትገባላችሁ። ኢያሱ ግን ከማንቀሳቀሱ በፊት የእግዚአብሔርን መመሪያ መቀበል ነበረበት። ወደ ኢያሪኮ ሰላዮቹን ልኳል። ኢያሪኮ ዮርዳኖስ አጠገብ ነው ያለው፣ ቅርብ ቦታ ነው ያለውና ስለዚህ ወደ ኢያሪኮ ሰላዮችን ልኮ፣ እንደ ድሮ ብዙ ሰላዮች አይደለም፣ ሁለት ሰላዮችን ብቻ ልኮ የኢያሪኮን information፣ የግንቡን information አግኝቷል። ምን እንደሚደረግ አግኝቷል። የእግዚአብሔር ትእዛዝ ብቻ ተቀብሎ ተዙሮ እንደሚወድቅ እግዚአብሔር ትእዛዝ ሰጥቷል፣ አውቋል። ከዛ አለፍ ስል ደግሞ የጋይ ሰዎች አሉ። እዛ ላይ ያለውንም ውጊያ ምን እንደሚያደርግ ያውቃል። ግን አሁን አንድ ችግር አለ። ዮርዳኖስ ሞልቶ ነው ያለው። ዮርዳኖስ እንግዲህ ወንዝ ነው፣ ባህር አይደለም፣ ሐይቅ አይደለም፣ ወንዝ ነው። ነገር ግን የ spring ውሃ ሞልቷል ነው የሚለው ታሪኩ። ወደ ሚያዝያ ወር አካባቢ ነው ጊዜው። ስለዚህ ውሃው በደንብ ሞልቷል። ማንም ሊሻገረው አይችልም። እነሱ ባሉበት አካባቢ ማለት ነው። ትልቅ ባንክ፣ ትልቅ ሰፊ የሆነ ቦታ ነው፣ የሚያሻገር አይደለም። ለዛም እግዚአብሔር ተናግሮት ካህናቶችን አዘጋጅቷል።
ካህናቶች እግራቸውን ሲያስገቡ ውሃው እንደሚቆም እግዚአብሔር ያዘዘው ትእዛዝ አለ ማለት ነው። ስለዚህ ready ነው አሁን እሱ። እግዚአብሔር ካንተ ጋር እሆናለሁ ብሎታል። ኢያሱ በጣም ready ነው። እግዚአብሔር አብሮነቱን አረጋግጦለታል። ካንተ ጋር እሆናለሁ፣ ይህንን ምድር ከ40 ዓመት በፊት የገባሁትን ቃል ለዚህ ሕዝብ ታስወርሳለህ፣ አንተም ትወርሳለህ ብሎ አረጋግጦለታል። እግዚአብሔር አብሮነቱን ያረጋገጠለት ሰው ወይም ሕዝብ እንዴት ነው መሆን ያለበት የሚል ሀሳብ ነው አሁን አብረን የምንመለከተው። ቁጥር 5 ላይ እንደዚህ ይላል፣ በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ካንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። የመጀመሪያው ነጥብ እግዚአብሔር ምንድን ነው የሚለው? እኔ ከአንተ ጋር ስለሆንኩ አንተን ማንም አይችልህም። ክብር ለእርሱ ይሁን። እኔ ከአንተ ጋር ነኝ። አሁን ምንም ሌላ ነገር አያስፈልግም። ሌላ አታካራ አያስፈልግም። ሌላ ምንም አይነት ነገር አያስፈልግም። እኔ ከአንተ ጋር ስለሆንኩ አንተን ማንም አይችልህም። በቃ አይቋቋምህም። አይችልም፣ አይቋቋምህም። ከሙሴ ጋር አይተሃል እንዴት እንደነበረ። ከሙሴ ጋር የነበርኩ አምላክ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። በከነዓን ብዙ ሰዎች እንዳሉ አውቃለሁ። እነዚህ ብዙ ይቃወሙሃል፣ ነገር ግን አይችሉህም። እኔ ካንተ ጋር ነኝ። ብዙ ጣዖታት ያለበት አገር ነው ከነዓናውያን። እግዚአብሔር ከነዓናውያንን የሚያጠፋበት አንዱ ምክንያት እግዚአብሔርን ባለማወቃቸው፣ ከጣዖት አንለይም በማለታቸው ብዙ መቶ ዓመታትን ሰጥቷቸዋል ይላል መጽሐፍ ቅዱስ፣ እግዚአብሔርን እንዲያውቁ ከጣዖት እንዲርቁ። ከነዓናውያን ማለት እኮ ሌሎች ሰዎች አይደሉም፣ የኖህ ልጆች እኮ ናቸው። የኖህ የልጅ ልጅ አይደለም ከነዓን፣ የካም ልጅ ነው ከነዓን። ሌሎቹም እዛ ያሉ ሁሉ እንግዲህ በዛ የነበሩ ናቸው፣ ከኖህ ጋር የተገናኙ ናቸው። ግን ሌሎችን አማልክት ሁሉ ለማምለክ የራሳቸውን የወሰኑ ናቸው። ዘዳግም 7 ቁጥር 1 እስከ 5 ላይ እንደዚህ የሚል ቃል ታገኛላችሁ። አይደለም እነሱ ሊኖሩ ከእናንተ ጋር እንኳን እንዳይኖሩ ብሎ እግዚአብሔር ያዛል። ለምን? ጣዖትን እንድታመልኩ ያደርጓችኋል፣ እናንተን ራሱ ያበላሻሉ። ስለዚህ እነሱ እዚህ መኖር የለባቸውም ነው የሚለው እግዚአብሔር። ቁጥር 1 ላይ እንዲህ ይላል፣ አምላክህ እግዚአብሔር ልትወርሳት ወደምትገባባት ምድር በመጣህ ጊዜ ከፊትህም ብዙ አሕዛብን ካንተ የበለጡትን የበረቱትንም ሰባቱን አሕዛብ ኬጢያውያንን፣ ጌርጌሳውያንን፣ አሞራውያንን፣ ከነዓናውያንን፣ ፈርዛውያንን፣ ኤዊያውያንን፣ ኢያቡሳውያንን ባወጣ ጊዜ አምላክህ እግዚአብሔር በእጅህ አሳልፎ በሰጣቸው በመታቸውም ጊዜ ፈጽመህ አጥፋቸው። ከእነርሱ ጋር ቃል ኪዳን አታድርግ፣ አትማራቸውም። ከእነርሱም ጋር አትጋባ። ሴት ልጅህን ለወንድ ልጅ አትስጥ፣ ሴት ልጅህንም ለወንድ ልጅ አትውሰድ። እንዳይከተለኝም ሌሎችን አማልክት እንዲያመልክ ልጅህን ያስታልና የእግዚአብሔርም ቁጣ ይነድባቸዋል፣ ፈጥኖም ያጠፋቸዋል። ነገር ግን እንዲህ አድርግባቸው፣ መሠዊያቸውን አፍርስ፣ ሐውልታቸውን ሰባብሩ፣ የማምለኪያ ዐፀዶቻቸውን ቁረጡ፣ የተቀረጸውን ምስሎቻቸውን በእሳት አቃጥሉ። አሁን እንግዲህ እግዚአብሔርን እንዳታመልኩ ያስቷችኋል። ስለዚህ እነሱን አጥፏቸው። ሌሎች አማልክቶችን ነው ማምለክ የሚፈልጉት፣ እግዚአብሔርን ማምለክ አይፈልጉምና ነው የሚለው። ስለዚህ ምንድን ነው የሚለው? ማንም አይችልህም፣ እኔ ካንተ ጋር ነኝና። እግዚአብሔር አብሮት የሆነ ሕዝብ ማንም አይችለውም። እግዚአብሔር አብሮት የሆነ ሕዝብ ዋናው ሙሴ እንደተናገረው አንተ ከኛ ጋር መሆንህ ነው ለእኛ ዋና።
የእግዚአብሔር ቤተሰቦች፣ እግዚአብሔር ከኛ ጋር መሆኑ ዋና ነው። እኔ ለእናንተ ነኝና አይደለም ያለው? እግዚአብሔር ከኛ ጋር መሆኑ ዋና ነገር ነው። የሚገርማችሁ ነገር እግዚአብሔር ሐሳቡን አይቀይርም። እግዚአብሔር ሐሳቡን አይቀይርም። እግዚአብሔር እግዚአብሔር ነው። ግን እኛ ነን፣ እኛ ከእግዚአብሔር ጋር ነን ወይ የሚለው ነው። እኛ ከእግዚአብሔር ጋር መጣበቅ ያለብን እኛ ነን። እግዚአብሔር አይቀይርም። መጽሐፍ ቅዱስ በዕብራውያን የሚለውን ታውቃላችሁ። ምዕራፍ 10 ላይ የተስፋን ቃል የሰጠ የታመነ ነውና ይልና እንዳይነቃነቅ እኛ የራሳችንን ምስክርነት እንጠብቅ ይላል። የእኛን እንጠብቅ እንጂ እሱ ጋር ችግር የለም። እግዚአብሔር አንድ ጊዜ ቃል ከገባ፣ እግዚአብሔር አንድ ጊዜ እኔ ከእናንተ ጋር ነኝ ካለ፣ ማንም አይቋቋምህም ካለ ማንም አይቋቋምህም። ስለዚህ የእግዚአብሔር ቤተሰቦች፣ ዛሬ ጌታ የሚናገረን ምንድን ነው? እኔ ከአንተ ጋር ነኝ፣ እኔ ከእናንተ ጋር ነኝ፣ እኔ ከእናንተ ጋር ነኝ። ስለዚህ እኔ ከእናንተ ጋር አብረን እንቀጥላለን፣ አብረን እንሰራለን። ሐዋርያ ጳውሎስ እኮ ነው ከእግዚአብሔር ጋር ከኢየሱስ ጋር አብረን የምንሰራ ነንና ይላል። አብረን እንሰራለን። ይሄ ከፊታችን ያለው ዘመን ከእግዚአብሔር ጋር አብረን የምንሰራበት ነው። እግዚአብሔር ከእኛ ጋር ሆኖ ብዙ ስራ እንሰራለን፣ ከሱ የተነሳ ማለት ነው። ስለዚህ ምንድን ነው? ማንም አይቋቋመንም፣ ማንም አይቋቋማችሁም፣ ማንም አይችላችሁም። በጎናችሁ ያለውን ሳይሆን እስቲ ለራሳችሁ no ለራሳችሁ ማንም አይችለኝም ከእግዚአብሔር የተነሳ በሉ። አዎ፣ አይችለንም። እውነት ነው። ከእግዚአብሔር የተነሳ፣ ከእርሱ የተነሳ ምንም እኛ የምንፎክርበት የምንመካበት ነገር የለም። ከጸጋው የተነሳ፣ ከጸጋው የተነሳ፣ እግዚአብሔር ከእኛ ጋር ከመሆኑ የተነሳ ትልቅ ስራ ይሰራል። ይህንን ነው ለኢያሱ ያለው፣ አትፍራ፣ ኢያቡሳውያንን አትፍራ፣ ከነናውያንን አትፍራ፣ ገባኦናውያንን አትፍራ። የሚገርማችሁ ነገር ወደ ውስጥ ከገቡ በኋላ እንግዲህ የኢያሪኮ አጥር ፈረሰ አይደል? የኢያሪኮን አጥር principle ሌላ የለም፣ ዞሮ ብቻ ፈረሱ የእግዚአብሔርን ትእዛዝ። በቃ እግዚአብሔር ትእዛዝ ሰጠ፣ ዞሩ፣ ሰባት ጊዜ ዙሩ። በሰባተኛው ጊዜ መለከት ንፉ። ምንም ነገር አልተነካም። ምንም ዶማ ይዘው አልወጡ። ምንም ነገር አላደረጉ። ጌታ እምነት መታዘዝ ይስጠን። አሜን። አሁን ትዞራላችሁ፣ አሁን ዙሩ ብለን በእውነት እግዚአብሔር ካለ እኮ ይህ ሞኝነት ነው ስራ ላይ የሚውለው። በቃ ዙሩ፣ ይህንን ግንቡን ዙሩ ሰባት ጊዜ፣ በቀን አንዴ እየተዞረ በሰባተኛው ቀን ሰባት ጊዜ ተዞረ። ከዛ መለከት ተነፋ፣ ከዛ ወደቀ ይላል። ይሄ እኮ ድራማ አይደለም፣ እውነት ነው። ስለዚህ እግዚአብሔር ከኛ ጋር ሊሰራ ሲፈልግ እግዚአብሔር ተአምር ያደርጋል። እኛ መታዘዝ ይጠበቅብናል። እኛ ማመን ይጠበቅብናል። የእግዚአብሔር ቤተሰቦች፣ እግዚአብሔር ያደርጋል። አልተለወጠም፣ አልተቀየረም። እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም ዛሬም principle ኡ አንድ ነው። እምነት ነው የሚፈልገው። እምነት ይፈልጋል። ስለዚህ ምንድን ነው ለኢያሱ ያለው? ማንም አይቋቋምህም፣ ማንም አይችልህም። ምክንያቱ ሌላ አይደለም፣ አትፎክር፣ ሌላ አይደለም፣ እኔ ካንተ ጋር ስለሆንኩ፣ እኔ ካንተ ጋር ስለሆንኩ ማንም አይችልህም። ሁለተኛው ምንድን ነው? እግዚአብሔር ከእርሱ ጋር የሆነው ሰው፣ እግዚአብሔር ከእርሱ ጋር የሆነው ሕዝብ ይወርሳል፣ ደግሞም ያስወርሳል። የእግዚአብሔር የተስፋ ቃል በእርሱ ይፈጸማል። እግዚአብሔር የተናገረውን የተስፋ ቃል ለሕዝቡ ያወርሳል። የእግዚአብሔር የተስፋ ቃል እውን የሚሆነው በእርሱ አድርጎ ነው። ተመልከቱ ቁጥር 6 ላይ የሚለውን፣ ለአባቶቻቸው እሰጣችኋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ፣ ነገር ግን ጽና፣ እጅግ በርታ።
ታወርሳለህ። ለአባቶቻቸው እኔ የማልኩላቸው ምድር አለ። ይሄ ከፊት ለፊት ያለው ምድር ለዚህ ሕዝብ አባቶች፣ እነሱ አይደሉም፣ እነሱ አባቶቹ ሞተዋል። እኔ ጋ ናቸው ያሉት። የነዚህ ሕዝብ አባቶች ተስፋ አላቸው። ተስፋው ምንድን ነው? ከነዓንን ትወርሳላችሁ፣ ማርና ወተት የሚታፈሰውን ምድር ትወርሳላችሁ ብዬ ቃል ገብቻለሁ። እኔ ቃሌን አላጥፍም አለ። ክብር ለእርሱ ይሁን። እኔ ቃሌን አላጥፍምና አንተ ለነሱ ታስወርሳለህ፣ ወደ ተስፋ ምድር አንተ ታስገባቸዋለህ። የእግዚአብሔር ቤተሰቦች፣ በዚህ ላይ መናገር የሚፈልገው አንድ ቃል አለ። ጌታ ኢየሱስ ክርስቶስን የማያውቁ ያልተቀበሉ ብዙ ሰዎች በውጭ አሉ። ያንን የዘላለምን ሕይወት ተስፋ በእኛ አድርጎ ነው እርሱ ለእነርሱ የሚያቀብለው። በእኛ አድርጎ ነው። እኛ አሁን የምንወርስ ብቻ አይደለንም፣ የምናስወርስ ነን። ሌሎችንም ወደ መንግስቱ የምናመጣ ነን። እግዚአብሔር ቤተሰቦች አልሰራንም። በእውነት የእግዚአብሔር ቤተሰቦች አልሰራንም። ይህ ዓመት የምንሰራበት ይሁንልን። ብዙ ሊወርሱ የሚገባቸው ከውጭ በርቀት ያሉ አሉ። ስለዚህ የእግዚአብሔር ቃል ምንድን ነው? ታወርሳለህ። ለነዚህ ሰዎች እኔ ቃል ገብቼላቸዋለሁ፣ ለአባቶቻቸው ቃል ገብቻለሁ። ለነዚህ ይህንን ምድር ታወርሳለህ፣ ከፊት ለፊት ያለውን የሚታየውን ምድር ታወርሳለህና ጽና፣ በርታ፣ አይዞ፣ እኔ ካንተ ጋር ነኝ። በርታ፣ አትፍራ። በእውነት የእግዚአብሔር ቤተሰቦች ቀላል አይደለም፣ ቀላል አይደለም። እግዚአብሔርን መታዘዝ ቀላል አይደለም። Commitment ውሳኔ ይፈልጋል። ብዙዎች በጨለማ ውስጥ ያሉበት አገር ውስጥ ነው ያለነው። ብርሃን የነበረ መልሶ የጨለመበት አገር ውስጥ ነው ያለነው። የእግዚአብሔር ቤተሰቦች፣ እግዚአብሔር በረዳን መጠን ሰዎችን ወደ እግዚአብሔር መንግስት ማሳየት ይጠበቅብናል። እግዚአብሔርም ቃል እየገባ ነው፣ እኔ ከእናንተ ጋር ነኝ። የሚወርሱ ብዙዎች አሉ፣ በጨለማ ውስጥ ገብተው የተቸገሩ ብዙዎች አሉና ለዚህ ሕዝብ ታወርሳለህ፣ የተስፋውን ቃል ታወርሳለህና አይዞህ፣ ጽና፣ በርታ ነው የሚለን። ስለዚህ እግዚአብሔር አብሮት ያለ ሰው ከእግዚአብሔር ጋር ይሰራል። ከእግዚአብሔር ጋር ለሚወርሱት የተስፋውን ቃል ያስተላልፋል። ስለዚህ ሁላችንም አደራ አለብን። የእግዚአብሔር ቤተሰቦች ሁላችንም አደራ አለብን። ዝም ማለት የለብንም። ዝም ማለት የለብንም። መናገር አለብን። ይህ የመጨረሻ ዘመን ነው። በዚህ በመጨረሻ ዘመን መናገር ይጠበቅብናል። ሶስተኛው እግዚአብሔር አብሮት ያለ ሰው፣ እግዚአብሔር አምላኩ አብሮት የሆነው ሰው ቃሉን ይጠብቃል። ቃሉን ይጠብቃል። ቃሉን ሁል ጊዜ ያሰላስላል። ቃሉ ካፉ አይለየውም። Meditate ያደርጋል። ዳዊት ምን ይላል መሰላችሁ? ባሪያህ ግን ሕግህን ያሰላስል ነበር ይላል። ምስክርህም ተድላዬ ነው፣ ስርዓትህም መካሪዬ ነው ይላል። Yes፣ እግዚአብሔር ከእርሱ ጋር የሆነ ሰው ቃሉን ይጠብቃል፣ ያሰላስላል። ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅ ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና።
ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን ይላል። በእውነት ቃሉን ይጠብቃል፣ ቃሉ ከአፉ አይለየውም። በቀንም በሌሊትም ያስባል። በእግዚአብሔር ቃል ደስ ይለዋል። ለእያንዳንዳችን ለሕይወታችን ለኑሯችን ሁሉ ስኬትን የሚሰጠው የእግዚአብሔር ቃል ነው። የእግዚአብሔርን ቃል መጠበቅ ነው። በዚህ ዘመን ብዙ ሰዎች ስለ ስኬት ብዙ አይነት ነገር ሲናገሩ ትሰማላችሁ። በቃ ብዙ አይነት ነገር physical ያደርጉታል። ስኬትን ከእግዚአብሔር ስታንዳርድ አኳያ ሳይሆን ቁሳዊ ያደርጉታል። ቁሳዊ አይደለም ስኬት። ስኬት ቁሳዊ አይደለም። ክንውን ማለት ቁሳዊ አይደለም። ገንዘብ ማግኘት አይደለም። መኪና ማግኘት አይደለም። ብዙ ሚሊዮን ማግኘት አይደለም ስኬት። ስኬት ክርስቶስን ማወቅ ነው። ክብር ለእርሱ ይሁን። እኔ ከየትኛው መጽሐፍ እንደሚሰብኩን አላውቅም። በየቦታው የሚሰብኩ ሰዎች እንዲህ ትሆናለህ፣ ትጠረምሳለህ፣ እንደዚህ ትሆናለህ። So what ሆነው የት ይደርሳል? በተወሰነ ዓመት እኮ ይሞታል። ለምን ቁሳዊ ነገር እንደሚነግሯቸው አላውቅም። ለምን እንደሚነግሩን አላውቅም። እግዚአብሔር ሲፈልግ ይፈውሳል። እግዚአብሔር ሲፈልግ ይሰጣል። ግን የእኛ ስታንዳርድ እሱ አይደለም። የእኛ የኑሮ ስታንዳርድ እግዚአብሔርን ማወቅ ነው። እግዚአብሔርን ካወክ ብትታመምም ለዘላለም ሕይወት ትታጭተሃል። ይሄ ነው መሆን ያለበት። ወንጌሉ ይሄ ነው። ወንጌል ሁለት አይነት ወንጌል የለም። Physical ወንጌል የለም። እግዚአብሔር ይፈውሳል አውቃለሁ፣ እናምናለን። እግዚአብሔር ይፈውሳል። ግን ያ አይደለም፣ እሱ አይደለም። ቢፈወስም ባልፈወስም ጌታን ማወቅ ለእኔ በቂ ነው። ምክንያቱም መሄጃዬን ቦታዬን አውቃለሁ። ምንም worried አያደርገኝም ያ ነገር። ስለዚህ ምንድን ነው የሚለው? ይሄ እግዚአብሔር ከእርሱ ጋር የሆነ ሰው ምን ያደርጋላል? ቃሉን meditate ያደርጋል። ሲወጣም ሲገባም ነው የሚለው። ሲወጣም ሲገባም፣ ሲተኛም ሲነሳም ምን ይላል? በቀንም በሌሊትም አስበው አይደለም የሚለው? በቀንም በሌሊትም አስበው ይላል። ዳዊት ምን ይላል? በእግዚአብሔር ሕግ ደስ ይለዋል ይላል። የእግዚአብሔር ቤተሰቦች፣ የእግዚአብሔር ቃል እየተነገረ ደስ የማይለው ሰው ካለ ጥያቄ ያለበት ማለት ነው። ጌታ ቃል እየተነገረ ደስ ካላላችሁ ፓስተሮቻችሁን አነጋግሩ። ችግር አለ ማለት ነው። በእውነት ችግር አለ ማለት ነው። አንዳንድ ጊዜ መዝሙር ተዘምሮ ብዙ ከተባለ በኋላ እግዚአብሔር ቃል ሊነገር ሲል ሰዎች ወጥተው ይሄዳሉ። አንዳንድ ጊዜ እኔ ጥያቄ አለብኝ። መቼም እነሱ ባይመልሱም ጥያቄ አለብኝ። እንዴት ሲዘምሩ፣ ሲጨፍሩ፣ ሲያጨበጭቡ፣ ሲያሸበሽቡ የነበሩ ቃሉ ሲነሳ ወጥቶ የሚሄዱ ከሆነ ምን ማለት ነው? ምን ማለት ነው? መልስ የሚያስፈልገው ነገር ነው። በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንም በሌሊትም ያስባል አይደለ የሚለው እግዚአብሔር። የእግዚአብሔር ቃል ሲነገር ቅር ካለን፣ እንደው ካላችሁ አልበል፣ እኔ ራሴንም ልጨምር። የእግዚአብሔር ቃል ሲነገር ቅር ካለን፣ ደስ ካላለን፣ ጆሮአችንን ለመስጠት ካልፈለግን that's the beginning of end። የእግዚአብሔር ቃል ከተነገረ ደስ ሊለን ይገባል። ስለዚህ ነው በቃሉ ደስ ይለዋል። ቃሉን ይጠብቃል። ቃሉ ከአፉ አይለየውም። ያሰላስላል፣ meditate ያደርጋል። ቃሉን meditate ካደረገ እንግዲህ ምን ይላል ቃሉ? መንገዱ ውጤቱ ምንድን ነው? ይቀናለታል፣ ይሳካለታል፣ ይከናወንለታል። እግዚአብሔር ከእርሱ ጋር ይሆናል። ክንውኑ ግን በእግዚአብሔር ስታንዳርድ ነው፣ physical standard አይደለም።
ይከናወንለታል፣ ይሳካለታል። ስኬት ማለት ከጌታ ጋር መኖር ነው። ከጌታ ጋር ስንኖር የተሳካልን ሰዎች ነን። ከእናንተ የሚበልጥ የተሳካለት ሰው እንዳለ አታስቡ። ቢሊዮነር ይሁን 100 ቢሊዮን ይኑረው፣ እንግዲህ በዚህ ሀገር እንግዲህ እንደዛ ነው የሚቆጠረውና እነዛ ነገሮችን ቆጥራችሁ እኔ አልተሳካልኝም አትበሉ። የነገስታት ንጉሥ የሆነው ጌታ ከእናንተ ጋር ነው ያለው። የዓለም ሁሉ ገዢ የሆነው ጌታ ከእናንተ ጋር ነው ያለው። ሁሉ ያለው እርሱ አለ ከእናንተ ጋር። ስለዚህ የእግዚአብሔር ቤተሰቦች፣ እግዚአብሔር አብሮን ያለን ሰዎች ነን። እግዚአብሔር አብሮነቱን ያረጋገጠለት ሰው ማንም አይችለውም። ማንም አይችለውም። ይወርሳል፣ ደግሞም ያስወርሳል። የተስፋውን ቃል የሚወርሱትን ወደ ተስፋው ቃላቸው ያደርሳቸዋል። በእርሱ አድርጎ የተስፋ ቃል ለብዙዎቹ እውን ይሆናል። ቃሉን ይጠብቃል፣ ቃሉም ካፉ አይለየውም። Meditate ያደርጋል። ስለዚህ የእግዚአብሔር ቤተሰቦች result ኡ ምንድን ነው? ይቀናለታል። ከእግዚአብሔር ቃል ወደ ቀኝም ወደ ግራም አትበል ነው የተባለው ኢያሱ። ወደ ቀኝም ወደ ግራም አትበል፣ በቃሉ ጸንተህ ቁም፣ አትናወጥ፣ እመን። እግዚአብሔር ሁለት ቃል የለውም። ሁለት ቃል የለውም። ስለዚህ ምንም አትሆንም፣ ምንም አትሆንም። ምንም ብትሆን ደግሞ ወደ እርሱ ነው የምትሄደው። አትፍራ። አዎ አትፍራ። ምንም አትሆንም። ብትሆንም ወደ እርሱ ነው የምትሄደው። አትፍራ። ምንም ያስፈራ ነገር የለም። በቃሉ ጸንተህ ቁም ብቻ። የተጻፈበትን ሁሉ ጠብቅ፣ አድርግ፣ በቀንም በሌሊትም ቃሉን አስብ። የዛኔ ይቀናልሃል፣ የዛኔ ይከናወንልሃል። አምላክ እግዚአብሔር ካንተ ጋር ይሆናል። ክብር ለእርሱ ይሁን። ሁላችንም እንቁምና አንድ መዝሙር አብረን፣ የድሮ መዝሙር አብረን እንዘምራለን። አቤት እግዚአብሔር እርሱ አምላክ የሆነው። አዎ እንዲህ የታደለ የታደለ ምስጉን ሕዝብ ነው። እግዚአብሔር ከኛ ጋር ከሆነ እኛ ምስጉን ሕዝቦች ነን ማለት ነው። እግዚአብሔር ከኛ ጋር ከሆነ ምስጉን ሕዝቦች ነን። በረሃብ ዘመን መናን አብልቶ፣ ጭንቀት ሲመጣ ሰላሙን ሰጥቶ፣ ከኋላ ከፊት ሆኖ ከለላ፣ እርሱ ይመራዋል በድል በተድላ። አሜን። ምድረ በዳውን አለምልሞለት፣ ጥቂቱን ነገር ጌታ ባርኮለት፣ መርዛሙን እባብ ረጋግጦት ያልፋል፣ የጠላቶቹን መንደር ይወርሳል። ሃሌሉያ ሃሌሉያ። ዓላማ ይዞ የተሰለፈ፣ ግርማ ሞገሱ አምላኩ የሆነ፣ በሰላም ውሎ በሰላም ያድራል። እግዚአብሔር እርሱን እንዴት ወዶታል! ክብር ለእርሱ ይሁን። በብርቱ ታምኖ ሁሉን ይረታል። በእርሱ ተማምኖ ምርኮ ይማርካል። አይናወጥም፣ ልቡ ጽኑ ነው። ጋሻ መከታው እግዚአብሔር ነው። ስለዚህ አቤት እግዚአብሔር እርሱ አምላኩ የሆነው። አቤት እግዚአብሔር እርሱ አምላኩ የሆነ እንዴት ታደለው ምስጉን ሕዝብ ነው። አቤት እግዚአብሔር እርሱ አምላኩ የሆነ እንዴት ያደለው ምስጉን ሕዝብ ነው። አምላኩ የሆነው እንዴት ያደለው ምስጉን ሕዝብ ነው። በረሃብ ዘመን መናን አብልቶ፣ ጭንቀት ሲመጣ ሰላሙን ሰጥቶ፣ ከኋላ ከፊት ሆኖ ከለላ እርሱ ይመራዋል በድል በተድላ እያጨበጨብን እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። አቤት እግዚአብሔር እርሱ አምላክ የሆነ፣ አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። አቤት እግዚአብሔር እርሱ አምላኩ ይሆናል። አቤት እግዚአብሔር እርሱ አምላኩ የሆነው እንዴት ያደለው ምስጉን ሕዝብ ነው። አቤት እግዚአብሔር እርሱ አምላኩ የሆነው እንዴት ያደለው ምስጉን ሕዝብ ነው። በብርቱ ታምኖ፣
በብርቱ ታምኖ ሁሉን ይረታል፣ በእርሱ ተማምኖ ምርኮ ይማርካል። አይናወጥም፣ ልቡ ጽኑ ነው፣ ጋሻ መከታው እግዚአብሔር ነው።
አቤት እግዚአብሔር እርሱ አምላኩ የሆነው
እንዴት ያደለው ምስጉን ሕዝብ ነው። አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው።
በብርቱ ታምኖ፣
በብርቱ ታምኖ ሁሉን ይረታል፣ በእርሱ ተማምኖ ምርኮ ይማርካል። አይናወጥም፣ ልቡ ጽኑ ነው፣ ጋሻ መከታው እግዚአብሔር ነው።
አቤት እግዚአብሔር እርሱ አምላኩ የሆነው እንዴት
ያደለው ምስጉን ሕዝብ ነው።
አቤት
እግዚአብሔር እርሱ አምላኩ የሆነው እንዴት ያደለው ምስጉን ሕዝብ ነው።
ሃሌሉያ፣ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር አብሮት ያለ ሰው፣ እግዚአብሔር ከእርሱ ጋር የሆነ ሰው የተባረከ ነው። እግዚአብሔር ከእርሱ ጋር የሆነ ሰው አይፈራም፣ አይሰጋም፣ ምንም አይሆንም፣ ምንም አይሆንም። ማንም አይቋቋመውም። የትኛውም ነገር አይቋቋመውም። በሽታም አይቋቋመውም። ጠላትም አይቋቋመውም። ረሃብ አይቋቋመውም። እጦት አይቋቋመውም። እግዚአብሔር ከእርሱ ጋር የሆነ ሰው ይወርሳል፣ ያስወርሳል። እግዚአብሔር ከእርሱ ጋር የሆነ ሰው በእግዚአብሔር ቃል ውሎ ያድራል፣ መጨረሻም ይከናወንለታል። ክብር ለእርሱ ይሁን። እንጸልያለን።
አባት ሆይ እናመሰግንሃለን፣ እናመሰግንሃለን በመካከላችን ስለመጣው ቃል። ክብር ላንተ ይሁን። የቃልህ ባለቤት፣ እንደተናገርክ ደግሞ እንዲሁ የምታደርግ፣ ከመጀመሪያው የመጨረሻውን የምትናገር፣ የጸና የጸና ኪዳን ያለህ እና አባታችን ሆይ እናመሰግንሃለን። ክብር ሁሉ በሰማይና በምድር ላንተ ይሁን። ቃልህ እውነተኛ ነው። አንተ እውነተኛ ነህ፣ የጸናህ ነህ፣ ታላቅ ነህ። ክብር ላንተ ይሁን። ቃልህ የጸና ነው። ክብር ላንተ ይሁን። የታመንክ አምላክ፣ የምትናገረውን ደግሞ የምታደርግ ታማኝ ስለሆንክ ክብር ላንተ ይሁን። ከሕዝብ ጋር ሁልጊዜ ስላለህ፣ ርስትህን የማትጥል የማትተው፣ ሁሌ የምትናገር ስምህ ይባረክ። በሕይወት የሚያኖረን ጌታ ሆይ ቃልህ ነው። ተመስገን። ሰማይና ምድር ያልፋሉ፣ ጌታ ሆይ ቃልህ ግን ለዘላለም ይኖራል። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ከዚህ በላይ ምን ታደርግልናለህ ጌታ ሆይ? አንተ ቃልህ ነህ ጌታ ሆይ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። በእውነት እናመሰግንሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ሁሉ ላንተ ይሁን። ቃልህ ደግሞ የመጣለት ሰው እንዴት የታደለ ነው። ሁሌ የምትናገረው ሰው እንዴት የታደለ ነው። ስምህ ይባረክ። አይዞህ፣ አትፍራ፣ እኔ ካንተ ጋር ነኝ የምትል፣ ጽና፣ በርታ፣ አይዞህ እኔ ካንተ ጋር ነኝ የምትል ዛሬም እንደዚህ ስላልከን እናመሰግንሃለን። የተፍገመገመች ነፍስ እግዚአብሔር ሆይ በዚህ ቃል ዛሬ ስለ ጸናች ተመስገን። እኔና ወገኖቼን ስላበረታህን እናመሰግንሃለን። በቃል ላይ እንቆማለን። የሚያስፈራን ምንም ነገር የለም። ነህምያ ትዝ ይላችኋል። አይዟችሁ፣ አትፍሩ፣ የተፈራውንና ታላቁን ጌታ አስቡ። ሃሌሉያ። ሁሌ አንተን እንድናስብህ እርዳን። ቃልህን እንድናስብ እርዳን። ቃልህን የሚያሰላስል ሰው በቀንና በሌሊት ጌታ ሆይ ቃልህን የሚያስብ ሰው እንዴት ምስጉን ነው። በውሃ ዳር እንደተተከለ ሁልጊዜ ፍሬውን እንደሚሰጥ ቅጠሉ እንደማይረግፍ ስለሆነ እናመሰግንሃለን። እንጸልያለን ጌታ ሆይ በስጋ ለባሽ ላይ እንዳንታመን፣ በራሳችን ላይ እንዳንታመን፣ በእውቀታችን ላይ እንዳንታመን፣ በምንም እንዳንመካ በጌታ በኢየሱስ ስም እንድትጠብቀን እንጸልያለን። ሁል ጊዜ አንተን እንድንደገፍ፣ አንተን እንድንታመን፣ አንተን አለመታመን በደል ነው። እኔና ወገኖቼን በዚህ ሰዓት በጌታ በኢየሱስ ስም ይቅር እንድትለን እንጸልያለን። ዛሬ በርትተን እንወጣለን። ዛሬ እግዚአብሔር ሆይ ጸንተን እንወጣለን። ዛሬ በቃል ላይ ተደግፈን እንወጣለን። ስምህ ይባረክ። የተናገርከንን ደግሞ የምታደርግልን ስለሆነ እንደ ቤተ ክርስቲያን ጌታ ሆይ አንጾኪያን በዚህ ስለምትጎበኛት እናመሰግንሃለን። እየዘራህብን ስላለ ስምህ ይባረክ። ስለምናበቅል እንዲሁ ቃል መጥቶ እንዲሁ በከንቱ ስለማይመለስ ክብር ላንተ ይሁን። ብዙ የምናፈራ በፍሬያችን ደስ የምትሰኝ ፍሬያችን ደግሞ የሚኖር አንተን የሚያከብር ብዙዎች መጥተው ጌታ ሆይ የሚበሉት ቅጠላችን ለመድኃኒትነት ጌታ ሆይ ፍሬያችን የሚበላ የማይጎመዝዝ የማይመር እንዲሆን በኢየሱስ ስም እንጸልያለን። እጸልያለሁ የቃልህን ፍቅር ጌታ እግዚአብሔር ሆይ በኢየሱስ ስም በእኔና በወገኖቼ ውስጥ እንድታበዛ ይሄ ዓመት ጌታ እግዚአብሔር ሆይ ከቃል ጋር የምንጣበቅበት እንዲሆንልን ከእግዚአብሔር ሆይ ከለቃሚ ከወፍ ከጠላት እግዚአብሔር ሆይ እንዲጠበቅ መልካም መሬት አግኝቶ ጌታ እግዚአብሔር ሆይ ልባችን ላይ ብዙ እንዲያፈራ በኢየሱስ ስም እንጸልያለን። እናመሰግንሃለን። በእውነት በብዙ እናመሰግንሃለን። ዛሬ ጌታ እግዚአብሔር ሆይ ይሄን ቃል ሰምተን በሐዘን ማንም እንዳይወጣ ጌታ እግዚአብሔር ሆይ ከዚህ ቃል የተነሳ ሐዘን ከሕዝብ ላይ እንዲነሳ፣ ጨለማ ከሕዝብ ላይ እንዲነሳ፣ ፍርሃት እንዲነሳ ጸልያለሁ። ጌታ እግዚአብሔር ሆይ ተስፋ እንዲሆን እግዚአብሔር ሆይ ልምላሜ እንዲሆን፣ ብርታት እንዲሆን፣ መጽናናት እንዲሆን እጸልያለሁ። ሁሉ ላንተ ክብር ይሁን። ሁሌም ስለምትናገረን ተመስገን። ባሪያህን አብዝተህ ባርከው በጌታ በኢየሱስ ስም። አሁንም በዚህ ቦታ ቃልህ እንደዚህ ይነገር፣ የሚከለክለው አይኑር። በድፍረት ብለን እግዚአብሔር ሆይ ከዚህ በፊት እንደ ጸለይ ነው ጌታ ሆይ ባሪያዎችህ በድፍረት ቃልህን እንዲናገሩ አሁንም ስጣቸው። ቃልህን እግዚአብሔር አባት በኢየሱስ ስም በዚህ ቤት ደግሞ ሕዝብህ እያከበርን በመፍራት በመንቀጥቀጥ ጌታ ሆይ እንድንጠብቀው እርዳን። ሁሉ ላንተ ክብር ይሁን። እንወድሃለን በጌታ በኢየሱስ ስም አሜን።
ክብር ለእግዚአብሔር ይሁን። የይሁዳ መጽሐፍ የመጨረሻው ቁጥር እንደዚህ ይላል። እጆቻችንን አንስተን ቡራኬ እንቀበላለን። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን፣ አሜን።